ጤና ይስጥልን። በመላው ዓለም የምትገኙ የአሁን ታይምስ ቤተሰቦች የዕለቱን ዜና ይዘን ቀርበናል። አብራችሁን ቆዩ።
ጠቅላይ ሚኒስትር አብይ አህመድ አዲስ ዓመትን ከሰራዊቱ ጋር ለማክበር ማይጠብሪ ግንባር ተገኝተዋል። የኢፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ አብይ አህመድ የ2014 ዓመተ ምህረት አዲስ ዓመትን ከሰራዊቱ ጋር ለማክበር ማይጠብሪ ግንባር ተገኝተዋል። ከሰራዊቱ ጋር በዓል ለማክበር የኢፌዴሪ መከላከያ ሰራዊት ጠቅላይ ኢታማዦር ሹም ጀነራል ብርሃኑ ጁላ፣ ምክትል ጠቅላይ ኢታማዦር ሹም ሌተናል ጀነራል አበባው ታደሰ፣ የመከላከያ ህብረት ዘመቻ ዋና መምሪያ ኃላፊ ሜጀር ጀነራል ዘውዱ በላይ፣ የምዕራብ እዝ እና የማይጠብሪ ግንባር አዛዥ ሜጀር ጀነራል መሰለ መሰረትን ጨምሮ ከፍተኛ የጦር መኮንኖች ተገኝተዋል። የሰራዊቱ አባላት ተልዕኳቸውን በላቀ ብቃት በመወጣት በአዲሱ ዓመት በሀገራችን ላይ አስተማማኝ ሰላም እናሰፍናለን ብለዋል። ህዝባችን ያሳየንን ከፍተኛ ድጋፍ የሞራል ስንቅ አድርገን በአዲሱ ዓመት ለህዝባችን ታላላቅ የድል ብስራቶችን ለማሰማት ተዘጋጅተናል ብለዋል። ጠቅላይ ሚኒስትር አብይ አህመድ በበኩላቸው ባለፉት 100 ዓመታት ያልተገነባ ሰራዊት ለመገንባት እየሰራን ነው ብለዋል። ምዕራብ እዝ ጥቅምት 24 የሰሜን እዝን የወጋውን እኩይ ቡድን አይቀጡ ቅጣት የቀጣና ሰሞኑንም በውቅናና ጭና ተራሮች ስር የሽብር ቡድኑን ድባቅ በመምታት ኢትዮጵያውያንን ያኮራ ታላቅ ገድል መፈጸሙን ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል። ጠቅላይ ሚኒስትሩ በማይጠብሪ ግንባር በመገኘት ለሰራዊቱ የእንኳን አደረሳችሁ መልእክትም አስተላልፈዋል። ከሁሉም ኢትዮጵያ ጫፍ መጥታችሁ የሀገር ክብር አስጠባቂ፣ ለህልውናዋ ተዋዳቂ በመሆናችሁ ልትኮሩ ይገባችኋል። ባለፉት 100 ዓመታት ያልተገነባ ሰራዊት ለመገንባት እየሰራን ነው ብለዋል። የአሁኑ ሽፍታ መለማመጃችን ነው ያሉት ጠቅላይ ሚኒስትሩ የኢትዮጵያችንን ሰላምና ብልጽግናዋን የሚደፍር ሁሉ ደጋግሞ እንዲያስብ ከአሸባሪው ቡድን ሊማር እንደሚገባ ገልጸዋል። ትኩረታችን ሰላምና ብልጽግና ቢሆንም የአየር ኃይላችንን፣ ኮማንዶውንና ሌሎችም የመከላከያ ክፍሎችን እያጠናከርን ነው ብለዋል። ጠቅላይ ሚኒስትሩ ጨምረው በአስፈላጊዋ ሰዓት ለሀገራችሁ እንደቆማችሁ ሀገራችሁም ለእናንተ ትቆማለች ሲሉ የአድናቆት መልእክታቸውን ገልጸውላቸዋል። ከከፍተኛ የሀገሪቱ የጦር መኮንኖች ጋር በማይጠብሪ ግንባር በመገኘት በስፍራው ከተሰማሩ የመከላከያ ሰራዊት አባላት ጋር አዲስ ዓመትን ያከበሩት ጠቅላይ ሚኒስትር አብይ አህመድ ለመላው የኢፌዴሪ መከላከያ ሰራዊት የመልካም ምኞት መግለጫቸውን አስተላልፈዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት ለጀግናው ሰራዊታችን መልካም አዲስ ዓመት እመኛለሁ። አብሬያችሁ በዓሉን በማክበሬ ከፍ ያለ ደስታ ተሰምቶኛል። መላው ሰራዊታችን በአስፈላጊዋ ሰዓት ለሀገራችሁ እንደቆማችሁ ሀገራችሁም ለእናንተ ትቆማለች ብለዋል። በተያያዘ ዜና የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤና የብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ብናልፍ አንዱዓለም አዲስ ዓመትን በወሎ ግንባር ከተሰማሩ የመከላከያ ሰራዊት አባላት ጋር እያከበሩ ይገኛሉ። በበዓሉ ላይ ሌተናንት ጀነራል ሐሰን ኢብራሂም፣ ሜጀር ጀነራል ክንዱ ገዙና ሌሎች የሰራዊቱ ከፍተኛ አዛዦችን ጨምሮ የፌዴራልና የክልል ከፍተኛ የመንግስት የስራ ኃላፊዎችም በስፍራው ተገኝተዋል። በመድረኩ ላይ ንግግር ያደረጉት ሜጀር ጀነራል ክንዱ ገዙ የመንግስትን የተናጠል ተኩስ አቁም እንደ መልካም አጋጣሚ በመጠቀም አሸባሪው ህወሓት በአፋርና በአማራ ክልሎች ወረራ ፈጽመዋል ብለዋል። ይሁንና ግን በኢትዮጵያውያን ጠንካራ የጋራ ክንድ አይቀጡ ቅጣት እየተቀጣ ዋጋውን እያገኘ እንደሆነም ገልጸዋል። በአሁኑ ወቅት ግን ማንም በማይገምተው ሁኔታ የኢትዮጵያ ጦር ከመቼውም ጊዜ በላይ በሰው ኃይልና በትጥቅ የተሟላ ቁመና ላይ ይገኛል ብለዋል። በመሆኑም ለአሸባሪው ህወሓትና በኢትዮጵያ ላይ ጣታቸውን ለሚቀስሩ ሌሎች አካላት ጭምር በሚገባቸው ቋንቋ ምላሽ ለመስጠት በሙሉ ዝግጅት ላይ እንገኛለን ብለዋል። የተባበሩት መንግስታት የሰብአዊ መብት ኮሚሽንና የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ በትግራይ ክልል የሚካሄዱትን የመብት ጥሰት ምርመራ የመስክ ስራ መጠናቀቁን አስታወቁ። ተመድና ኢሰመኮ በሰሜን ኢትዮጵያ የተቀሰቀሰውን ጦርነት ተከትሎ በትግራይ የተፈጸሙትን የሰብአዊ መብት ጥሰቶች እየመረመሩ እንደሆነ ይታወቃል። ጦርነቱን ተከትሎ በሰሜን ኢትዮጵያ በጦርነቱ ተሳታፊ በሆኑ ሁሉም አካላት ላይ የሰብአዊ መብት ጥሰቶች ስለመፈጸማቸው በተደጋጋሚ ተዘግቧል። ሁለቱ አካላት በጋራ ባወጡት መግለጫ የምርመራ ውጤት የሆነው ሪፖርት ጥቅምት 22 2014 ዓ.ም ይፋ ይደረጋል ብለዋል። የተመድ የሰብአዊ መብት ኮሚሽንና ኢሰመኮ ከግንቦት 8 እስከ ነሐሴ 14 2013 ዓ.ም በመቀለ፣ በውቅሮ፣ ሳምረ፣ አላማጣ፣ ቦራ፣ ማይጨው፣ ዳንሻ፣ ማይካድራ፣ ሁመራ፣ ጎንደር፣ ባህር ዳርና አዲስ አበባ ምርመራዎችን አከናውነዋል ብለዋል። የምርመራ ቡድኑ 200 የጥቃት ሰለባዎችንና የዓይን እማኞችን ከማነጋገሩ በተጨማሪ የክልልና የፌዴራል መንግስት ባለስልጣናት፣ የሲቪል ማህበራትን፣ የእምነት ተቋማትን፣ የጤናና የፍትህ ባለስልጣናትን እንዲሁም በትግራይ የሚንቀሳቀሱ በጎ አድራጊ ድርጅቶችን አነጋግሯል ብለዋል። በተጨማሪም መርማሪ ቡድኑ ፎቶ፣ ተንቀሳቃሽ ምስሎችና ሰነዶችን መርምሯል። ምንም እንኳን በጸጥታ ችግርና በሌሎች ምክንያቶች መርማሪ ቡድኑ ያልተጓዘባቸው ስፍራዎች ቢኖሩም ከነዚህ አካባቢዎች ሸሽተው የወጡ ተፈናቃዮችን እንዳነጋገረ የተመድ የሰብአዊ መብት ኮሚሽንና ኢሰመኮ ባወጡት የጋራ መግለጫ ላይ ተመላክቷል። የተመድ የሰብአዊ መብቶች ከፍተኛ ኮሚሽነር ሚሼል ባችሌት በትግራይ ክልል ስላለው የሰብአዊ መብት አያያዝና ጥምር የምርመራ ስራው የደረሰበትን ደረጃ በተመለከተ መስከረም 3 2014 ዓ.ም ለተመድ የሰብአዊ መብቶች ምክር ቤት ሪፖርት ያቀርባሉ። ከሚሼል ባችሌት በመቀጠል የኢትዮጵያ ሰብአዊ መብቶች ኮሚሽን ዳይሬክተር ዶክተር ዳንኤል በቀለን ጨምሮ ሌሎች አካላትም ንግግር ያደርጋሉ። ሚሼል ባችሌት በርካታ የደህንነትና የሎጂስቲክ ፈተናዎች ቢኖሩም ጥምር መርማሪ ቡድኑ ተጠያቂነትን በሚያሰፍን መንገድ በትግራይ ክልል ስላለው የሰብአዊ መብት አያያዝ ዝርዝርና ገለልተኛ ምርመራ ማካሄድ ችሏል ብለዋል። የኢሰመኮ ዳይሬክተር ዶክተር ዳንኤል በቀለ በበኩላቸው የምርመራ ቡድኑ በገለልተኝነት፣ በግልጸኝነትና በሚስጥር ጠባቂነት መርሆች እንደሚመራ ተናግረዋል። በአሁኑ ወቅት የተመድና የኢትዮጵያ ሰብአዊ መብቶች ኮሚሽን ጥምር ቡድን የተሰበሰቡ መረጃዎችን እየመረመረ ይገኛል። ሙሉ የምርመራ ውጤቱ ጥቅምት 22 2014 ዓ.ም ይፋ ከመሆኑ በፊት መርማሪ ቡድኑ በአሁኑ ወቅት የተሰበሰቡ መረጃዎችን በመተንተን ላይ እንደሚገኝ ተመላክቷል ሲል መረጃውን ያቀረበው ቢቢሲ የአማርኛው ክፍል ነው። የአሜሪካው ፕሬዝዳንት ጆ ባይደን እና ባለቤታቸው ጂል ባይደን የአሜሪካው ፕሬዝዳንት ጆ ባይደን እና ባለቤታቸው ጂል ባይደን ኢትዮጵያውያንንና ኤርትራውያንን እንኳን ለአዲሱ ዓመት አደረሳችሁ ሲሉ የመልካም ምኞታቸውን ገልጸዋል። ከዚህ ቀደም ባልተለመደ ሁኔታ የአሜሪካው ፕሬዝዳንት ጆ ባይደን በራሳቸውና በባለቤታቸው ስም ለኢትዮጵያውያንና ለኤርትራውያን እንዲሁም ከነዚሁ ሀገራት የዘር ሐረጋቸው ለሚመዘዝ በመቶ ሺዎች ለሚቆጠሩ አሜሪካውያን የአዲስ ዓመት መልካም ምኞታቸውን ገልጸዋል። በዚሁ መልእክታቸው ላይ ፕሬዝዳንቱ በኢትዮጵያ ውስጥ በሰላማዊ ሰዎች ላይ ስለሚፈጸሙ የጥቃት ሪፖርቶች በእጅጉ እንዳሳሰባቸው ገልጸው አስተዳደራቸው በአፍሪካ ቀንድ ያሉ ግጭቶች በሰላማዊ መንገድ እንዲፈቱ ከአጋሮቻችን ጋር ጠንካራ ዲፕሎማሲያዊ ጥረት እያደረግን ነው ሲሉ ጠቅሰዋል። ፕሬዝዳንቱ ጨምረው ሰላምን ማምጣት ቀላል እንዳልሆነ ነገር ግን በውይይት ሊጀመር እንደሚችል በመግለጽ ታላቋና ባለብዝሃነቷ ኢትዮጵያ በአሁኑ ጊዜ የገጠማትን መከፋፈል እንደምትወጣና በድርድር ላይ በተመሰረተ የተኩስ አቁም በማድረግ እየተካሄደ ያለውን ግጭት እንደምትፈታው እናምናለን ብለዋል። በመልእክታቸው ላይ በአማርኛ መልካም አዲስ ዓመት በማለት በዓሉን ለሚያከብሩት በሙሉ የተመኙት ፕሬዝዳንት ባይደን አዲሱ ዓመት በኢትዮጵያ፣ በኤርትራና በዓለም ዙሪያ ላሉ ቤተሰቦችና ማህበረሰቦች ሰላም፣ እርቅና ፈውስ የሚመጣበት እንዲሆን እጸልያለሁ ሲሉ መናገራቸውን ቢቢሲ ዘግቧል።
የአሁን ታይምስ።
Audio Jungle.